እናንተ የሚደርሰው ፕሮግራማችን ዛሬም ቀጥሏል። የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ እንግዲህ ዛሬ ኢንሻአላህ ሱረቱ አልቃሪዓ ላይ ደርሰናል። እሱን እናያለን ኢንሻአላህ። ባለፉት ተከታታይ ደርሶቻችን ብዙ የቁርአን አንቀ ነው ሱራዎችን ለማየት ሞክረናል። እስከ ሱረቱ አተካሱር ድረስ አይተናል። ዛሬ ሱረቱል ቃሪዓ እናያለን ኢንሻአላህ። እናንተም ቁርአን ገልጣችሁ አብራችሁ እኔ ጋር እንለማመድ፣ አብረን ሁላችንም እንማማር እላለሁኝ። ምናልባት ለፕሮግራማችን አዲስ የሆነ ሰው ካለ subscribe አድርጎ የደወል ምልክቷን ከፊት ለፊት በመጫን ከዛም በኋላ እንግዲህ በየጊዜው notification ይመጣለታል ወይም ደግሞ በየቀኑ ፕሮግራሞች እንዲደርሱት ያደርጋል ማለት ነው። ለፕሮግራማችን የተለመደ ነው comment መስጠት፣ like ማድረግ ምናምን። ይሄ እንግዲህ ለእናንተ አድርጉ የሚባል አይደለም፣ ታውቁታላችሁ። ሁላችሁም እንግዲህ የትብብር ስራ ነው የምንሰራው ሁላችንም። እኔ የቻልኩትን ወደ እናንተ አደርሳለሁ። እናንተ ደግሞ የሚጠበቅባችሁ like ማድረግ፣ share ማድረግ ብቻ ነው፣ ሌላ ነገር የለም። ተከታተሉ ወንድሞች እህቶች። እኔ መጀመሪያ እቀራለሁ፣ ከዛ በኋላ ትንታኔ እናደርጋለን፣ አብረን እንቀጥላለን ኢንሻአላህ። በጣም ብዙ ትምህርት ትማሩበታላችሁ። እንደ ቀላል እንዳታዩት ወንድሞች እህቶቼ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هي نار حامية.
ንባቡን በተመለከተ ሱረቱ አልቃሪዓ ይህን ይመስላል። ትንተናው ላይ ስንመጣ እንግዲህ ይህ ትምህርት በዋናነት ግቡ የሚያጠነጥነው ለጀማሪ ወንድሞች እህቶች ነው የሚጠቅመው። ከዛ በላይ ደግሞ ከጀማሪ ወንድሞችና እህቶቻችን በተጨማሪ ደግሞ ይህን ትምህርት የሚፈልገው የተጅዊድ አህካሞችን ስንማር እነሱም መማር ለፈለገ ሰው በጣም ወሳኝ ነው፣ ጠቃሚ ነው። ተከላከሉት፣ ማነው ተከታተሉት ወንድሞች እህቶቼ። ባረከላሁ ፊኩም። ከመጀመሪያው ስንጀምር ላመል አል ወይም ደግሞ ይቺ ከመጀመሪያ አሊፍ አልወስል የምትመስል ነገር የቆመችዋ መታ ቀጥሎ ላም ስኩንና ትትመጣ ላመል አል ይባላል። ወይም ደግሞ በሌላ ስም ላመ ተዕሪፍ ትባላለች። ይቺ የመጀመሪያዋ ቆም ያለችው አሊፏ ነገር በስም ላይ በምትሆንበት ሰዓት አ ተብላ ትቀራለች ብለናል። አ ብለን ነው የምንቀራት። በግሶች ላይ ወይም ደግሞ በፊዕል ላይ በምትሆን ሰዓት እንደ ሁኔታው ሊለያይ ይችላል። ኢም ልትባል ትችላለች፣ ኡም ልትባል ትችላለች። ተማም፣ ይሄ ነው ያለው ነገር። በስም ላይ ከሆነ ግን አ ብለን ነው የምንቀራት። ምናልባት ሻዝ የሆነ አንዳንድ ቦታዎች ሊኖሩ ይችላሉ። እነሱን ስንደርስባቸው እናያለን ኢንሻአላህ። አል ብለን እንቀራለን። ቃፉ ፈተሃ ነው። ቃፍ የሚወጣው ከሩቁ የጎሮሯችን ክፍል ቀጥሎ ካለው የምላሳችን ክፍል ላይ ቢማዕና አቅሶል ሊሳን ወይም ደግሞ ከሩቁ የምላስ ክፍል ላይ ነው የሚወጣው። ጉሮሯችን ልቅ እንዳለ ከዛ ምላሳችን መጀመሪያ ላይ የሚወጣ ፊደል ማን ነው? ቃፍ ነው። እሱም ከላይኛው ሐነክ ወይም ከላይኛው ላንቃ ጋር ስናገናኝ ቃፍ ቃፍ ይወጣል። አልቃ አልቃ አልቀ እንዳንል ማለት ነው። Okay። ከዛ መሳብ ያለው ሳብ እናደርገዋለን። አልቃሪዓ መድ ማለት ነው። ሳብ መሳብ መጨመር ማለት ነው። አልቃሪዓ አልቃ ቃ ወፈር ይላል። ራኡ ከስራ ነው። አልቃሪ ራዋ ቀጠነ ተደርጋ ትነበባለች። አይን ፈትሃ ነው። አልቃሪዓ ከዛ ታኡ አልመርቡጧ አለ። ታ አልመርቡጧ ብለ ማለት ከታች በሀ ቅርጽ ነው የተጻፈው፣ ከላይ ደግሞ ነጥብ አለው፣ ሁለት ነጥብ ወይም ታ ነው። ስለዚህ ይሄ ደግሞ ምን ይሆናል? በምናቆም ጊዜ ሀ ይባላል። በምንቀጥል ጊዜ ታ ተብሎ ነው የሚቀረው። አልቃሪዓ ስናቆም አያችሁት? አልቃሪዓ በሀ አቆም። የምንቀጥል ቢሆን ግን አልቃሪዓቱ ብለን እንቀጥላለን ማለት ነው።
አልቃሪዓቱ መልቃሪዓ
አልቃሪዓቱ ብለን እንቀጥላለን። ብንቀጥል ብናቆም ግን አልቃሪዓ ብለን በሀ ነው የምናቆመው። ቀጥሎ ያለው መልቃሪዓ ሚም ብቻ መ ብለን እንጨምርበታለን እንጂ አልቃሪዓ ብለን ያየነው ነው። ምናልባት ማ የነበረውን ወደ መ ቀይረነዋል። ለምን? ኢልቲቃኡ ሳኪነይን ይባላል። ይህ ማ ስንል እዚህ ላይ ማ ስንል ሚሙ መሳቢያ መድ አለችው፣ እቺ ቆም ያለችዋ ነገር። ይቺ ደግሞ ምንድነች? ስኩን ነች። የመዷ ፊደል ስኩን፣ ከእሷ ቀጥሎ የመጣው ፊደል ስኩን ነው። ላሙ ስኩን። ኢልቲቃኡ ሳኪነይን የሁለቱ ስኩኖች በአንድ ላይ መገናኘት ደግሞ የመጀመሪያው ስኩን ይወድቃል። የመድ ከሆነ ማለት ነው። ስኩኑ መድ ስለሆነ ያ መድ ይወድቃል። ማ የነበረው መ ይሆናል። መልቃሪዓ ብለን እናነባለን ማለት ነው። ሶስተኛው ላይ ስንሄድ
ወማ አድራከ
ዋው ፈትሐ ነው። ወ ሚሙ እዚህ ላይ ምንድን ነው? ፈትሐ ነው፣ መሳብ ያለው። ወማ ከሁለት ሐረካ በላይ ይሳባል። ምክንያቱ ምንድን ነው መሰላችሁ? ለማንኛውም መድ እንዲሳብ ወይም ከሁለት ሐረካ በላይ እንዲሳብ የሚያደርጉ ሰበቦች ምን ምን ናቸው? ከመዱ በኋላ ኢማ ሀምዛ ትመጣለች ወኢማ ስኩን የሆነ ፊደል ይመጣል። ከመድ በኋላ ስኩን ወይም ሀምዝ ከመጣ መዱ መደል ፈርዒ ይሆናል። ከመደል ጠቢዒነቱ ይቀይርና ከሁለት ሐረካ በላይ ይሳባል። እስከ ስድስት ሐረካ በላይ ሊሳብ ይችላል። ተማም። እዚህ ላይ ከመዱ በኋላ የመጣችው ሀምዝ ነች። ይሄ መደ ሙንፈሲል ይባላል። ሙንፈሲል ብሎ ማለት የተለያየ ማለት ነው። ወማ ስንል መዱ ያለበትና ቀጥሎ ያለው ደግሞ ሀምዛው አደራከ ስንል የተለያየ ቃል ላይ ነው ያሉት። ይህ መደል ሙንፈሲል ይባላል። በሌላ ስሙ መደል ጃኢዝ ይባላል። መደል ጃኢዝ ማለት ከሁለት ሐረካ በላይ እስከ ስድስት ሐረካ መሳብ ስለሚቻል ነው። ተማም።
ወማ
እንስበዋለን። ከዛ ሀምዟ ፈትሐ ነች። ዳል ስኩን ነች። ቀልቀላ ትደረጋለች። ቀልቀላ ማለት ማጮክ ወይም ነጠር ማድረግ ማለት ነው።
ወማ አድ ድ ወማ አድራከ
ራኡ ፈትሐ ነው። ሳብ ይደረግና ወፈር ይላል። ራ ፈትሐና ዶማ ሲሆን ይወፈራል።
ወማ አድራከ ወማ አድራ
ራ ሳብ እናደርገዋለን። ካፉ ፈትሐ ነው። ከ ብለን እንቀራለን ማለት ነው። መልቃሪዓ የሚለው ሁለት ቁጥር ላይ ስላየ ነው መድገም አያስፈልገንም።
ወማ አድራከ መልቃሪዓ
እንለማመድ አብረን ሁላችንም።
ወማ አድራከ መልቃሪዓ።
ተማም። ቁጥር 4 ላይ የውመ የኩኑ ናሱ ስንል የያኡ ፈትሐ ነው፣ የ ይባላል። ማንኛውም ፈትሐ የሆነ ፊደል ሲመጣ የበተቸ እያልን እንቀራለን ማለት ነው። የ ቀጥሎ ዋው ነው፣ የው እንላለን ስኩን ስለሆነ። ቀጥሎ ሚም ነው የመጣው፣ የውመ ፈትሐ ስለሆነ። ከዛም ቀጥሎ ያኡ ፈትሐ ነው፣ ካፉ ዶም ነው፣ የኩ ካፉ በዋው ይሳባል። ዋው ስኩና ከሷ ቀድማ የመጣችው ፊደል ምን ስለሆነች ነው? ካፍ ማነው? ካፉ ዶም ነው ይሳባል።
የውመ የኩ
ኩ ሳብ እናደርገዋለን። ቀጥሎ ማን አለ? ኑን ዶም ነው እንጠራዋለን ኑ ብለን።
የውመ የኩኑ የውመ የኩኑ።
አናሱ ስንል ደግሞ እዚህ ላይ ያው ላም አትነበብም፣ ሸምስያ ነች። ሸምስያ ማለት ሸሻጊ ማለት ነው። ቀጥሎ የመጣው የኑን ፊደል የሸምስያ ፊደል ስለሆነ ላሟን ይሸሽጋታል። አልና የነበረው አና ይሆናል ማለት ነው። ኑን ሸዳ ነው። ኑንና ሚም ሸዳ ሆኖ በሚመጡበት ሰዓት ጉና የሚባል ባህሪ ያስፈልጋቸዋል። አን የሚል ድምፅ ከዚህ ከኮስኮሻችን የሚወጣ መልካም ድምፅ እሱ አለ፣ ያ ያስፈልጋቸዋል።
የውመ የኩኑና
ኑኗ መሳቢያ አላት ትሳባለች። ከዛ ሲኑ ፈትሐ ነው።
የውመ የኩኑ ናሱ የውመ የኩኑ ናሱ የውመ የኩኑ ናሱ
ሳብ እናደርገዋለን። ኑኑ ሸዳ ነው ይጠበቃል። ጉና አለው plus ምን አለው? መሳቢያ አለው ማለት ነው። ከልፈራሽ ስንል ካፉ ፈትሐ ነው፣ ከ እንላለን። ቀጥሎ ላሟ ስኩን ነች፣ ከል እንላለን። ፋኡ ፈትሐ ነው፣ ራኡ ፈትሐ ነው፣ ሳብ እናደርገዋለን።
ከልፈራ ከልፈራሺ ከልፈራሺ
ሽኗ ከስራ ስለሆነች ነው ሺ ያልናት።
ከልፈራሽ ልመብሱት
ስንል ከልፈራሽል ላሟን በግልጽ እንቀራታለን። ቀጥሎ የመጣው ፊደል ሚሙ የቀመርያ ፊደል ስለሆነ አይሸሽጋትም።
ከልፈራሽ ልመ
መ አያችሁት? ከዛ ባ ደግሞ ብ ብለን እንቀራታለን። የቀልቀላ ፊደሎች ቁጥቡ ጀዳል ናቸው። ቃፍ፣ ጣ፣ ባ፣ ጅምና ዳል። እነዚህ አምስቱ ፊደላቶች ስኩን በሚሆኑበት ሰዓት ጮክ ይደረጋሉ። ይሄ ምን ይባላል? ቀልቀላ ይባላል።
ከልፈራሽ ልመብሱት መብ ብ ብ
ጮክ እናደርጋለን። መብሱት ሳኡን ደግሞ የምላሳችን ጫፍ ይችን ጫፏን ከላይኛ የፊት ጥርሳችን ጫፍ ጋር كالفراش المبثوث አያችሁት? የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር አብረን እንለማመድ። كالفراش المبثوث ሳ ተማም። وتكون الجبال ስንል ዋው ፈትሐ ነው፣ ታኡም ፈትሐ ነው። ካፉ ወተኩ ካፉን እንስበዋለን በዋው ልክ يوم يكون الناس እንዳልነው ማለት ነው። መደ ጦቢዒ ይባላል። የግዴታ ነው። ምሳቡ ሁለት ሐረካ ሐረካ ማለት ይህ እንደዚህ ስናደርግ አንድ ሐረካ ነው፣ ስንዘረጋ አንድ ሐረካ ነው። ወይም ደግሞ ጣታችን አንድ ሁለት እንደዚህ ልናደርግ እንችላለን። በሁለቱም ይሆናል። وتكون الجبال وتكون وتكون ላሟንም በግልጽ እናነባታለን። ጂም እዚህ ላይ ከስራ ነች፣ ጂ እንላለን። ጂባ ባኡ ደግሞ በነው ፈትሐ ነው መሳብ ያለው ያው ማን ነው? وتكون الجبا ሳብ ጂባ وتكون الجبال ላሙ ዶም ነው ሳብ ማን ነው ሉ ብለን እንቀረዋለን። كالعهن المنفوش ከ ካፉ ፈትሐ ነው ከ እንላለን። Plus ከል ላሟን በግልጽ እናነባታለን። كالعه كالعهن ዓይኗ ከስራ ነች። ከልዒ ዒ ዓይን ከመካከለኛ የጉሮሯችን ክፍል ከልዒ ከልዒ كالعهن كالعهن ሀዋ ስኩን ነች። كالعه እንላለን። ኑኗ ከስራ ነች። كالعهن ብለን እንቀራለን። ቀጥሎ ላም ስለመጣ በግልጽ እንቀረዋለን። ኑን ላሙን ሚሙንም እንቀራለን። كالعهن الم እንላለን። ከዛ በኋላ ኑን መጣች። ኑን ስኩን ነች። ኑን ስኩን በምትሆን ሰዓት በአራት አይነት መልኩ ትቀራለች። ወይ ግልጽ ትደረጋለች፣ ወይ ትሸሸጋለች፣ ወይ ኢድጋም ትደረጋለች፣ ወይም ደግሞ ኢቅላብ ወይም ደግሞ ትገለበጣለች። አሁን እዚህ ላይ ኑን ስኩኑና ከሷ በኋላ የመጣው ፋ ነው። እዚህ ላይ ምንድነው የምትደረገው? ትሸሸጋለች፣ ትደበቃለች ወይም ትሰተራለች። بمعنى ከኑኗ በኋላ የመጣው ፊደል ፋ ነው፣ ይሸሽጋታል። ኢዝሃርም አትሆንም፣ በጣምም ኢድጋምም አትሆንም። በይነ በይን አድርገን እናነባታለን ማለት ነው። ከልፍ ማን ነው? كالعهن المنفوش المنفو የምንለው ነገር ጉና የሚያስፈልገዋል ማለት ነው ወንድሞቼ እህቶቼ። ፋኡም ሳብ እናደርገዋለን። ከዛ مد عارض للسكون ይባላል እዚህ ላይ። ይሄ ማለት ሽኑ ላይ ስኩን አድርገን ስናቆም ከሁለት ሐረካ በላይ ልንስበው እንችላለን ፋኡን ማለት ነው። كالعهن المنفوش تمام። فأما ስንል እዚህ ላይ ፋኡ ፈትሐ ነው፣ ሀምዙን ፈትሐ ነው። ፈአ እንላለን። ሚሙ ሸዳ ነው። فأما ይጠበቃል፣ መሳቢያ አለው። فأما ጉና ያስፈልገዋል። ሚምና ኑን ሸዳ ሲሆኑ ብለናል። ሳብ እናደርገዋለን። فأما من መን ስንል ሚሙ ፈትሐ ነው፣ ኑን ስኩን ነች። መን እንላለን። ቀጥሎ የመጣው ፊደል ታ ነው። ኢኽፋ ይደረጋል። ልክ ቅድም እንዳልነው ማለት ነው። ኢኽፋ ማለት መሸሸግ ነው። ኑኗን ወደ ታ አስገብተን እንሸሽጋታለን። من ثقلت من ث من ث አያችሁት? فأما من ثقلت فأما من ثقلت እንዳንል እሺ። ከዛ ሳኡ ፈትሐ ነው፣ ሰ እንላለን። ቃፉ ዶም ነው፣ ሰቁ ላሙ ፈትሐ ነው፣ ثقلت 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 فأما من ثقلت موازينه ስንል ሚሙ ፈትሐ ነው፣ ዋው መዋ ሳብ እናደርገዋለን። መዋ موازينه موازينه ዛይዋን እዚህ ላይ ሁለት ሐረካ እንስባታለን ማለት ነው። መዋዚ መዋዚ موازينه ሀኡ ላይ እናቆማለን። فهو ፋኡ ፈትሐ ነው፣ ሀኡ ግልጽ ነው። እዚህ ላይ ዶም ነው። فهو ዋው ፈትሐ ስለሆነ ወ እንለዋለን። فهو فهو في عيشة ፊ ዒ ፊ ፋዋ ከስራ ነች፣ መሳብ ያላት ፊ ብለን ሁለት ሐረካ እንስባታለን። ዓይኗን ደግሞ ዒ ነው የምንላት። አሁንም ሁለት ሐረካ እንስባታለን በያ ፊ ዒ ፊ ዒ ፊ ዒ ሺኗ ፈትሐ ነች። في عيشة في عيشة ታዋ ተንዊን ነች፣ ከስራ ሁና ከስረተይን ይባላል። ይሄ ማለት ሁለት የነባበሩ ከስራዎች ማለት ነው። في عيشة في عيشة ን የምትል ድምፅ ትመጣለች። ከእሷ ቀጥሎ የመጣችው ራ ስለሆነች ኢድጋም ይደረጋል እዚህ ላይ في عيشة ራ في عيشة ራ ትደበቃለች ማለት ይሄ ኢድጋም ትደረጋለች ወይም ትጫፈቃለች ከራኡ ጋር ማለት ነው። የርሙሉን ያልናቸው ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን የኢድጋም ስድስት ፊደላቶች አሉ። ከነዛ መካከል ራ አንዷ ነች፣ ትጫፈቃለች። ነገር ግን ኢድጋም ማነው sorry ጉና አያስፈልግም። في عيشة ራ አንልም ማለት ነው። في عيشة راضية፣ في عيشة راضية ስንል ከራ ጋራ እናጫፍቃታለን ኑኗን። ራዲያ ስንል ያው ራኡ ይጠብቃል፣ ወፈር ይላል ብለናል። ዷዷ ከስራ ነች። ራዲ የህ ደግሞ ያኡ ፈትሃ ነው። የ ብለን እንቀራለን ማለት ነው። ምንም ከባድ አይደለም። وأما من خفت ስንል وأما ልክ ላይ ቁጥር 6 ላይ فأما ያልነውን ነገር በዋው ቀይረን ብቻ ነው መጣ ነው። ምንም ነገር የለውም። ሚሙ ይጠብቃል፣ ይሳባል። ሁለት ሐረካ وأما ሁለት ሐረካ እንስበዋለን። وأما من ስንል እዚህ ላይ ደግሞ ኑን ስኩን አለች። ከስኩኗ በኋላ የመጣው ኻ ነው። ኻ ደግሞ ስድስት የጎሮሮ ፊደላቶች ወይም ደግሞ ሐልቅያ የሚባሉ እነ ኻ፣ እነ ገይን፣ ዓይን፣ ሐ እና ሃ እንዲሁም ሀምዛ ከኑን ሳኪና بمعنى ስኩን ከሆነች ኑን በኋላ ወይም ከተኑን በኋላ ከመጣ ግልጽ ተደርጋ ትነበባለች ኑኗ ማለት ነው። وأما من خفت አያችሁት? من خفت من ኸ ኸ እንላለን ማለት ነው። وأما من خفت ኸ ኻኡን ወፈር አድርገን ትንሽ ከፍ እስቲዕላነት ባህሪ ያለው ፋኡ ይጠብቃል፣ ሸዳ ነው። ኸፈ ኸፈ ታዋ ኸፈት ስኩን አድርገን እንቀራታለን። መዋዚኑ ይሄ ላይ 6 ቁጥር ላይ መን ሰቁለት መዋዚኑ የሚለው ስላየ ነው። መድገም አያስፈልግም ጊዜ እንዳይረዝምባችሁ ማለት ነው። ፈኡሙሁ ሃዊያ ፈ ፋኡ ፈትሃ ነው። ፈ እንለዋለን። ሀምዙ ፈትሃ ማነው ዶም ነው። ፈኡ እንላለን። ሚሙ ዶም ነው። ፈኡሙ ግን ሸዳ ስለሆነ ይጠበቃል፣ ጉና ያስፈልገዋል። ፈኡሙ ፈኡሙ ቀጥሎ ሀ ነው የመጣው ዶም ነው። መሳቢያም አለው ሀ ዶሚር ባይ መደስ ሲላህ ነው። ፈኡሙሁ ፈኡሙሁ አያችሁት? እንዳርገን እንቀራለን። ሃዊያ ስንል ሀዋ ፈትሃ ነች፣ መሳቢያ አላት። እንደዚህ የቆመችዋ ሃ ሃ ሃ ሳብ እናደርጋታለን። ሃዊያ ሃዊያ ዋው ከስራ ማነው ከስራ ነች፣ ዊ እንላታለን። ያኡ ፈትሃ ነው። የ ከዛ ታኡ ደግሞ ታኡል መርቡጣ ስናቆም በሃ ነው። ሃዊያ ፈኡሙሁ ሃዊያ እንላለን ማለት ነው። ወማ አድራከ ማ ሂየ ወማ ስንል ዋው ፈትሃ ነው፣ ሚሙ ፈትሃ ነው። ወመ እንላለን። ላኪን ሚሙ መሳቢያ አለው። ወማ ብለን እንስባለን። መደል ሙንፈስል ይባላል። እዚህ ላይ መዱ ሚሙ ላይ ነው ያለው የሚስበውና አደራከ ስንል ደግሞ ሀምዛው ሌላ ቃል ላይ ነው ያለው። ሙንፈስል የተለያየ ማለት ለዛ ነው። ስድስት ሐረካ ይሳባል። ይሄ መደል ጃኢዝም ያልነው ከሁለት እስከ ስድስት ሐረካ። ወማ አድ ዳሏ እዚህ ላይ ቀልቀላ ነች፣ ጮክ ትደረጋለች ነጠር። ወማ አድ ወማ አድራከ ወማ አድራከ ራኡ ሳብ አድርገን ወፈር እናደርገዋለን። ማሂያ ማሂያ ሚሙ ፈትሃ ነው፣ ሳብ እናደርገዋለን። ማ ሂያ ስንል ደግሞ ሀዋ እዚች ላይ ከስራ ነች። ማሂ ያኡ ፈትሃ ነው። ማሂያ ማሂያ ሀኡል መርቡጣ ማነው ታኡል መርቡጣ በሀ እናቆማለን። ናሩን ስንል ኑኗ ፈትሃ ነች፣ መሳቢያ አላት። ና ና ና ሁለት ሐረካ። ናሩን ስንል ደግሞ ራኡ ዶመተይን የተነባበረ ዶማ ነው ያለው። ቢማዕና ን የሚል ድምፅ አለን። ናሩን ናሩን ን የምትል ድምፅ እናመጣለን። ቀጥሎ ሐ ነው የመጣው ይሳባል። ኑኑን ከግልጽ ከመሆኑ አይሸሽገውም። ናሩን ሓሚያ ሓሚያ ሓ እንስበዋለን። ሚሟ ከስራ ነች፣ ያው ፈትሃ ነው። ናሩን ሓሚያ ናሩን ሓሚያ። ሱረቱ አልቃሪዓ ከኔ በኩል ይህን ይመስላል። ኢንሻአላህ ወንድሞቼ እህቶቼ እጅግ ትጠቀሙበታላችሁ ብዬ ባለሙሉ ተስፋ ነኝ። በማንበብ ላይ እንግዲህ መለማመድ አለብን። ይሄ ነገር በጣም ይረዳችኋል። ለምታውቁትም ለማታውቁትም በጣም ወሳኝ ትምህርት ነው። እንጠንክር፣ መጠንከር አለብን። መጠንከር ለራስ ነው። ጠንካራ ሰው ያኔ መሆን ያስፈልገናል። አይደለም ጀነትን የሚፈልግ ሰው ለዱንያ እንኳን የሚሰራ ሰው ሌት ከቀን ራሱን አንገላቶ።